ሰላም ቅዱሳን እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ በሌላ የትምህርት ርዕስ ተገናኝተናል። እግዚአብሔር የተባረከ ይሁን። ዛሬ ክፍል 4ን ነው የምናየው፣ የአንደኛ ዮሐንስ መልእክትን። ከቻልን chapter 4 እና chapter 5ን ለመጨረስ እንሞክራለን። እንደው የመዳሰስ ያህል ነው ዛሬ ልሄድ ያሰብኩት እና እግዚአብሔር ይረዳናል። ምንድን ነው በዚህ ስር ያለውን ክፍል 4ን ከማየቴ በፊት ባለፈው የተነጋገርናቸውን የእግዚአብሔር ቃላትን እስቲ ትንሽ አለፍ አድርጌ እንደው ገረፍ ገረፍ አድርገን እንድናይ ፈልጌያለሁ። አንደኛ ባለፈው የተነጋገርነው ምንድን ነው? ከእግዚአብሔር በመወለድ ያገኘናቸው ጥቅሞች ምንድን ናቸው የሚለውን ተነጋግረናል። አንደኛ ምንድን ነው? ከእግዚአብሔር የተወለደ ኃጢአትን ማድረግ አይችልም የሚል ነገር አይተናል። ለምንድን ነው? በመወለድ ጽድቅን የማድረግ gift እንደተቀበልን፣ ይሄ ከዘር የተነሳ እንደሆነ፣ ከእግዚአብሔር በመወለድ የተነሳ ከእግዚአብሔር የተወለደ ማንነታችን መንፈሳችን በቃ ኃጢአትን የሚጸየፍ ነው። የእግዚአብሔር ዘር ውስጣችን ስላለ ኃጢአትን ማድረግ አንፈልግም። ስለዚህም አንዱ በመወለድ ያገኘነው ጥቅም ምንድን ነው? ጽድቅን የማድረግ ነው። እንዲሁም ደግሞ እግዚአብሔርን በመምሰል እንድንኖርም እግዚአብሔር ጸጋውን ገልጦልናል። ጸጋው ለእኛ ተገልጧል፣ ሰጥቶናል። አንዱ በመወለድ ያገኘነው ጥቅም ምንድን ነው? በጽድቅ የመኖር ነው፣ ወይም ደግሞ ኃጢአትን የመካድ፣ ኃጢአትን ላለማድረግ አቅም ማግኘት። ይሄ ደግሞ ከዘር የተነሳ እንደሆነ እና በመወለዳችን ያገኘነው አንድ benefit እንደሆነ ባለፈው አይተናል። ሁለተኛ ነገር ደግሞ ምንድን ነው? እንደው ወደፊት ነው የምናየው፣ ግን ከዚህ ጋር በተያያዘ ስለሆነ እሱ ምንድን ነው? ዓለምን ማሸነፍ ነው። ከጽድቅ ጋር ጽድቅን በመኖር በኩል ያለውን ጥቅስ ከፈለጋችሁ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ ማየት ትችላላችሁ። ምዕራፍ 2 ቁጥር 29 ላይ ማየት ትችላላችሁ። እንዲሁም ደግሞ ምዕራፍ 5 ቁጥር 18 ላይ ማየት ትችላላችሁ። ይሄ አንድ በጽድቅ የመኖር ነገር ከእግዚአብሔር እንዴት እንዳገኘን ነው። ዓለምን ማሸነፍ በተመለከተ ደግሞ chapter 5 4 እና 5 ማየት እንችላለን። የተያያዘውን ነገር እዚህ ጋር አንድ እንትን ልበል ብዬ ነው፣ ከባለፈው ጋር የሚያያዝ ነገር ነው እና ዓለምን ማሸነፋችን በዛ በኩል ደግሞ እናያለን። እዚህ chapter ላይ እናያለን። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ከእግዚአብሔር ከተወለደ በቀር ዓለምን የሚያሸንፍ ማንም የለም ይላል። ስለዚህ በመወለድ አንዱ ያገኘነው ጥቅም ምንድን ነው? ዓለምን የማሸነፍ፣ ኃጢአትን የማሸነፍ፣ ሰይጣንን የማሸነፍ። ይሄ ከኛ ብርታት፣ ጥንካሬ ወይም ጥርስ በመንከስ ያገኘነው ሳይሆን ወይም ጂም በመግባት የመንፈሳዊ ጂም በመግባት ያገኘነው ሳይሆን just is gift፣ ከዘር የተነሳ ነው። በዘር ያገኘነው ነው። በመወለድ ያገኘነው ነው እና ይህን አንድ ከግምት እንድናስገባ ፈልጋለሁ። ሌላው ደግሞ ምንድን ነው? ስለ ፍቅር አንስተን ነበረ ምዕራፍ 3 ላይ ባለፈው ስጦታ እንደሆነ፣ ፍቅር ስጦታ እንደሆነ አይተናል። ፍቅር ከእግዚአብሔር እንደሆነ አይተናል እና ከእግዚአብሔር ነው። በቃ ፍቅር ከእግዚአብሔር ነው። እግዚአብሔር የሚያወራው ፍቅር የሰው ፍቅርን አይደለም፣ የራሱን ፍቅር ነው የሚያወራው እና በመወለዳችን ከእግዚአብሔር የተወለደ ሰው ፍቅር ያውቃል። ከእግዚአብሔር ተወልዷልና ማፍቀር ይችላል። ይህን ጥቅስ በተመለከተ ምዕራፍ 4 እና ቁጥር 7 ላይ ማየት ትችላላችሁ። ምዕራፍ 5 ቁጥር 1 ላይ ማየት እንችላለን። ለምሳሌ ትንሽ ላንብብላችሁ። ምዕራፍ 4 ቁጥር 7 ላይ ያለውን ላንብብላችሁ። እንደዚህ ይላል፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። የሚወድ ሁሉ ከእግዚአብሔር የተወለደ ነው። ስለዚህ በመወለድ ነው መውደድ የሚቻለው። ምክንያቱም ያ ዘር ነው የሚወደው። By the way እግዚአብሔር ብዙ ጸጋ ስጦታዎችን ሰጥቶናል። ፍቅር ግን ራሱ እግዚአብሔር ነው። ፍቅር ራሱ እግዚአብሔር ነው። የጸጋ ስጦታዎችን የሰጠን አብረን እንድንሰራ ነው። ከእሱ ጋር አብረን ሰራተኞች እየሆንን እንድንሄድ ነው። ፍቅር ግን ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ውስጥ ካለ ፍቅር አለ። ስለዚህ በመወለድ ዳግም ስትወለድ ነው እግዚአብሔር ውስጥ የሚገባው። ያ ዘር ነው፣ በቃ ያ ዘር ነው መውደድ እንድንችል የሚያደርገን እና አንዱ ይሄ ነው በመወለድ ያገኘነው ጥቅሞች። ምናልባት ጥቅሶቹን ከፈለጋችሁ ምዕራፍ 3 ቁጥር 1 አንደኛ ዮሐንስ መልእክት፣ ምዕራፍ 4 ቁጥር 7 አንደኛ ዮሐንስ መልእክት፣ ምዕራፍ 5 ቁጥር 1 ላይ ስጦታ መሆኑና ከእግዚአብሔር በመወለድ የተገኘ መሆኑ እንደው ይህንን ያለፈውን እንደው ልዳሰው በሚል ነው። ክብር ለጌታ ይሁን። ዛሬ ትንሽ ማየት የፈለግኩት ደግሞ ምንድን ነው chapter 4 እና chapter 5 ነው። ግን chapter 4 ላይም ደግሞ ስለ ፍቅር የሚናገረው ነገር አለ። ስለዚህ ስለ ፍቅር የተናገረውን ክፍል ደግሞ ትንሽ እንድናይ እፈልጋለሁ። ከ chapter ኡ መካከል ላይ ቢኖርም እንደው ከምዕራፍ 4 ላይ ስለ ፍቅር ስላየን የተያያዥነት ያላቸውን አንድ ላይ ለማምጣት ስለፈለኩ ነው ወደዚህ ያመጣኋቸው። እና ለምሳሌ አሁን ስለ ፍቅር ምዕራፍ 4 ላይ ያየናቸው ክፍል ምንድን ነው? ከዚያን ከማድረጌ በፊት ምዕራፍ 4ን እንደው ጠቅለል ያለ ማንበብ ባረግና ያነበብነውን ክፍል discuss ብናደርገው ይሻላል።
ክብር ለጌታ ይሁን። ያለፈውን ይህን ያህል discuss ካደረግን ካሁን በኋላ ላለው ደግሞ እስቲ አብረን እንጸልይና እስቲ እንጀምራለን። ጌታ ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ስለ ምሕረትህ ተመስገን፣ ስለ ቸርነትህ ተመስገን። ካንተ የተነሳ በሕይወት አለንና እናመሰግንሃለን። ዛሬ ደግሞ በፊትህ አለንና በኢየሱስ ስም ቃልህን አስተምረን። በውስጣችን ያለው ቅባት እግዚአብሔር ያስተምረን። ቃልህ ይጥቀመን፣ ቃልህ ይስራን፣ ቃልህ ይለውጠን። ክብር ሁሉ ላንተ ይሁን። ወገኖችን እኔንም ስለምትረዳ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። Chapter 4 ን ሲል አንብበው። ኢየሱስ ጌታ ነው። ምዕራፍ 4 ምን ይላል? እንደዚህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም ወጥተዋልና። የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህ እንዲመጣ ሰምታችኋል፣ አሁን እንኳን በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔርም ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ልኳልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደ ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድን አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም አይቶት አላወቀ፣ እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለው። የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛም እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህቺ ትእዛዝ ከእርሱ አለችን ይላል። እግዚአብሔር ይመስገን። ፈጠን አድርጌ ነው ያነበብኩት። ይሄ chapter 4 እንዳለ ነው። Chapter 4ን እንዳለ ይሄን ያህል ካየነው እስኪ እንዳስ ይሄን ክፍል ለህይወታችን የሚጠቅመን ነገር ብዙ ስላለበት ከዚህ ክፍል እስኪ አንዳንድ ነገሮች እንድንነጋገር እፈልጋለሁ። ቅድም እንዳልኳችሁ ስለ ፍቅር ያየነው ስላለ እንደው በ chapter ኡ መሀል ላይ ቢሆንም ከባለፈው chapter 3 ጋር ተያይዞ እንዲሄድልን ስለ ፍቅር ያለውን ትንሽ ማንሳት እፈልጋለሁ። ከዚህ ክፍል ላይ ምንድን ነው የሚናገረው? አንድ ነገር የሚናገረው ነገር አለ። የእግዚአብሔርን ፍቅር ያወቅንበት መንገድ፣ የእግዚአብሔርን ያወቅንበት መንገድ፣ የእግዚአብሔርን ፍቅር የተረዳንበት መንገድ አለ። እግዚአብሔር ፍቅሩ ለእኛ የገለጠበት መንገድ አለ ይላል። ዓለምን ለማዳን ልጁ እንደሰጠ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ላይም ይናገራል። እና እዚህ ጋር ዮሐንስ የሚናገረው ነገር ሁለት ነገር ይናገራል፣ mention ያደርጋል። ፍቅሩን ያወቅንበት መንገድ አንደኛ ምንድን ነው የሚለው? 4:10 ላይ ምን ይላል መሰላችሁ? የኃጢአታችን ማስተሰሪያ እንዲሆን፣ ለዓለም የኃጢአት ማስተሰሪያ እንዲሆን ልጁን እንደላከው እናውቃለን። በዚህ ፍቅር እናውቀናለን። ስለዚህ እግዚአብሔር ፍቅሩን የገለጠበት አንዱ መንገድ ምንድን ነው? ልጁን ኢየሱስ ክርስቶስ የኃጢአታችን ማስተሰሪያ እንዲሆን ነው ወደ ምድር የላከው። በቃ እግዚአብሔር ይህንን ወስኖ ነው የላከው። ኢየሱስም ሲመጣ ይህን ሊፈጽም ነው የመጣው። ስጋን አዘጋጀህልኝ ነው የሚለው እና በተዘጋጀለት ስጋ ነው የተገለጠው ምድር ላይ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ፍቅሩ ታላቅ ስለሆነ ኃጢአታችን እንዲሰረይ፣ ኃጢአታችን መታሰቢያ እንዳይኖረው፣ የሰው ልጅ ኃጢአት ሁሉ እንዲሰረይ ኢየሱስ ክርስቶስ ይህን ዋጋ እንዲከፍል ወደ ምድር ልኳል። ኢየሱስ ዋጋውን ከፍሏል። ለሰው ልጅ ሁሉ ተከፍሏል። ግን ይህንን ያመኑ ብቻ ነው ተጠቃሚ የሚሆኑት። ብዙዎች አላመኑትም። ዛሬም እንዲቀበሉት ምሕረት ከእግዚአብሔር እንዲያገኙ የምሕረት እጁ የተዘረጋችው ሳትታጠፍ ሰዎች ወደ እግዚአብሔር እንዲመለሱ ኃጢአታቸው ዋጋ የተከፈለላቸው መሆኑን ዛሬም እናውጃለን።
ምስክርነታችን ቢሰሙ ዛሬም እናውጃለን፣ ዛሬም እንናገራለን። ይሄው ዛሬም እኔ እናገራለሁ። ስለዚህ እግዚአብሔር ፍቅሩን ገልጿል። ይሄንን ፍቅር ቸል አንበል። እግዚአብሔር ፍቅሩን ገልጿል። ኃጢአታችንን ሊያስተሰርይ የእግዚአብሔር በግ የሆነውን ኢየሱስ ክርስቶስን ልኮልናል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ፍቅሩን የገለጠበት አንዱ መንገድ ምንድን ነው? ኃጢአታችን ይቅር እንዲባል፣ ኃጢአታችን ምስራቅ ከምዕራብ እንደሚርቅ ፈጽሞ ሊያስወግደው፣ ፈጽሞ እንዳይመለስ ለማድረግ ልጁን ልኮታል። ልጁ ደግሞ ደሙን አፍስሶ በደሙ በኩል ኃጢአታችንን አስወግዷል። ኢየሱስ ጌታ ነው። ይሄ ነው አንዱ እግዚአብሔርን ፍቅር ያወቅንበት፣ ኃጢአታችን ተሰርይዋል። እግዚአብሔር ኃጢአታችንን ይቅር ብሏል። ኃጢአቴን አስወግደው። ኢየሱስ ጌታ ነው። ኃጢአቴን ይቅር አለኝ፣ በደሌን ሁሉ ይቅር ያለኝ ኢየሱስ ጌታ ነው። የእግዚአብሔር ፍቅር ታላቅ ነው። ኃጢአቴን አስወግዶ አቀፈኝ፣ ተቀበለኝ። ሰው ቢሆን ያጠፋኝ ነበር፣ ሰው ቢሆን ይጨርሰኛል። እግዚአብሔር ግን ተቀበለኝ። እግዚአብሔር ተቀበለኝ፣ ኃጢአቴን ይቅር ብሎ ተቀበለኝ። ፈራጆችሽ ወዴት አሉ አላት። እኔም አልፈርድብሽም፣ ዳግመኛ ኃጢአት አትስሪ ብሎ ወደ እሱ ነው ያቀረባት። ስለዚህ የእግዚአብሔር ፍቅር ኃጢአታችንን ይቅር በማለት ተገልጧል። እንኳን ደስ ያላችሁ፣ ይህን ፍቅር ተቀበሉ። ሁልጊዜ ልናመሰግን የሚገባው ነው። እግዚአብሔር ደግሞ ፍቅሩ ይሄ ብቻ አይደለም። ብዙዎቻችን የኃጢአት ማስተሰሪያነቱን ብቻ ነው ኢየሱስን ያወቅነው። እግዚአብሔር ግን ፍቅሩን የገለጠበት ሌላም ተጨማሪ ነገር አለ፣ ከኃጢአት ከማስተሰሪያ በተጨማሪ። ሁለተኛው ምንድነው ደግሞ ቁጥር 4 ምዕራፍ 4 ቁጥር 9 ላይ ምን ይላል? በእርሱ በኩል በሕይወት እንድንኖር ልጁን እንደላከው እናውቃለን። ወገኖቼ የኃጢአት ይቅር ማለቱ እግዚአብሔር የጅማሬው እንጂ ግቡ አይደለም። ግቡ ልጆች ሊያደርገን ነው። ኃጢአት ይቅር ብሎ አንጽቶን ዳግመኛ ወልዶን ልጆች ሊያደርገንና እንደ ልጆች እንድንኖር ነው። እንደ ልጆች ስንኖር ደግሞ በልጁ ነው የምንኖረው። እርሱ ሕይወታችን ነው። በክርስቶስ ነው የምንኖረው። ስለዚህ ፍቅሩ አንዱ ዛሬም በክርስቶስ እንድንኖር ነው። በልጁ ሕይወት እንድንኖር ነው። በተሰጠን ሕይወት ኢየሱስ ሕይወት ሆኖልን ቀርቧል። ስለዚህ ይሄ በተፈጥሮ ሕይወት ሳይሆን በ divine life ያ በክርስቶስ እንድንኖር ነው። በክርስቶስ እንድንመላለስ ነው። ሰው ምን ቢሰጣችሁ ነው ትልቅ ነገር የምትሉት? እግዚአብሔር እኮ ሕይወት ነው የሰጠን፣ ራሱን ነው የሰጠን በእርሱ እንድንኖር። ኢየሱስ ጌታ ነው። ስለዚህ ምንድነው እዚህ ጋር የእግዚአብሔር ፍቅር የተገለጠበት አንደኛ ምንድነው? ኃጢአታችንን ማስተሰሪያ መሆኑ ነው። ሁለተኛ ነገር ደግሞ ምንድነው? በእርሱ ሕይወት እንድንኖር ነው። ስለዚህ ፍቅርን በዚህ ገልጦልናል እግዚአብሔር። ዛሬ የእግዚአብሔርን ፍቅር እናስተውላለን። ክርስቶስ ሕይወታችን መሆኑ በቃ እንድንኖር daily እንድንኖረው በመውጣት በመግባታችን። By the way ለፍጥረታዊ ሰው መብልና መጠጥ ለመኖር ዋና ነው። ኦክሲጅን ለመኖር ዋናው ነው በፍጥረት ስንኖር። ለመንፈሳዊ ሕይወት ደግሞ ክርስቶስ ከኦክሲጅን በላይ ነው። ያለሱ ሕይወት የለም። የሕይወት ምንጭ የሆነው እግዚአብሔር ነው። ስለዚህ የሕይወት ምንጭ ከሆነው ከእግዚአብሔር እንዴት እንርቃለን? ቅርንጫፍ ራሱን ቆርጦ ከግንድ ይለያል። ስለዚህም ሕይወት የሆነው ክርስቶስ በእርሱ እንድንኖር የተሰጠን ስጦታ ነው። የእግዚአብሔር ፍቅር ነው። ይሄ በልጁ እንድንኖር የእግዚአብሔር ፍቅር መገለጥ ነው። ክብር ለኢየሱስ ሲሆን፣ ሌላ ደግሞ ምንድነው? ይሄ እግዚአብሔር ፍቅር ሆኖ መጥቶልናል። እግዚአብሔር ራሱ ፍቅር ነው። ፍቅር የሆነ እግዚአብሔር እኛ ውስጥ መጥቷል። By the way እግዚአብሔር ባልንጀራን ውደድ ሲለን ይሄ የተፈጥሮ ፍቅር አይደለም፣ የሰው የሰው ፍቅር አይደለም፣ በራሱ ፍቅር ነው። ምክንያቱም እሱ ራሱ ፍቅር ሆኖ እኛ ውስጥ ገብቷል። ፍቅር ከእግዚአብሔር ነው፣ by the way ከሰው አይደለም። ከእግዚአብሔር የሆነ ፍቅር ደግሞ እግዚአብሔር ራሱ ነው። እግዚአብሔር ራሱ ፍቅር ነው። ለዚህ ነው እምነት፣ ተስፋና ፍቅር ጸንተው ይኖራል። ከዚህ ሁሉ የሚበልጠው ማነው? ፍቅር። ለምን? እግዚአብሔር ፍቅር ስለሆነ። ተስፋ የሚያደርገው እግዚአብሔር ነው። እምነትም እግዚአብሔር ነው። ፍቅር ግን ራሱ እግዚአብሔር ነው። ስለዚህ ፍቅር ይበልጣል፣ እግዚአብሔር ይበልጣል። እግዚአብሔር ታላቅ ነው። ኢየሱስ ጌታ ነው። እግዚአብሔር ታላቅ ነው። ስለዚህ ፍቅር የሆነ እግዚአብሔር እኛ ውስጥ ገብቷል። ኢየሱስን ሰላም ብለን እግዚአብሔር ሰላሜ ነው ብለን experience አድርገነዋል በ life ኣችን ሰላሙን፣ ደስታዬ ነው ብለን ደስታውን ሰላም አድርገን፣ ፈውሴ ነው ብለን አድርገናል አይደል? እግዚአብሔር ፍቅር ነው። ፍቅሩንም experience እናድርግ እንኑረው። እግዚአብሔር ፍቅር ነው። ይሄ እንድንኖረውም ይፈልጋል እግዚአብሔር። ይሄ gift ነው። ራሱ ፍቅሩ ነው እኛ ውስጥ ገብቷል። አጋፔ ፍቅር እኛ ውስጥ ገብቷል እና ይሄ ፍቅር በእኛ ውስጥ እንዲፈጸም ይፈልጋል። ቀጥሎ የሚለው ነገር አለው። ፍቅሩ በእኛ ይፈጸማል፣ ፍጹም ይሆናል በእኛ። እርስ በርስ ስንዋደድ ፍቅሩ በእኛ ይፈጸማል። የእግዚአብሔር ፍቅርማ በእሱ ዘንድ ፍጹም ነው። Perfect የሚሆነው ለምንድን ነው? በእኛ ህይወት ነው። በእኛ ህይወት ነው እያደግን ነው የምንሄደው። ክርስቶስን ወደ መምሰል እንደምንሄደው ሁሉ ፍቅሩም እየተፈጸመ እየተፈጸመ ወደ ሙላት ይመጣል። የሙላቱ ልክ ድረስ ይደርሳል። ስለዚህ ፍቅሩ በእኛ ፍጹም የሆነው የሚገለጠው ባልንጀራችንን በመውደድ ነው። በእግዚአብሔር ፍቅር በመውደድ። ስለዚህ ይሄ የትግል ጉዳይ አይደለም። እግዚአብሔር ራሱ በእኛ ውስጥ የሚሰራው ነው። እኛ እንደ ድርሻችን ማመንና መሰጠት ነው። ስለዚህም ይሄ ፍቅር በእኛ ውስጥ ፍጹም ይሆናል።
ፍቅሩ በእኛ ይፈጸማል ሲል ሌላ ነገር አይደለም፣ perfect ይሆናል። Perfect የሚሆነው እንዴት ነው ሲባል ደግሞ እግዚአብሔርን በመኖር ነው። Daily በ day ህይወታችን ክርስቶስን ወደ መምሰል ስንሄድ ፍቅሩ ሙሉ ሙሉ እየሆነ የአጋፔ የሆነው ፍቅሩ በእኛ ይገለጥና ሰዎች ሁሉ ያዩታል። እግዚአብሔርን ማንም አይቶት አያውቅም። እግዚአብሔር የሚታየው ግን በፍቅራችን ነው። በእኛ ውስጥ ፍቅሩን express ሲያደርግ ሰዎች ይገነዘባሉ እግዚአብሔርን። ስለዚህ ምንድነው አንደኛ ነገር ፍቅራችን ልክ እንደዚህ ፍጹም በሆነ ጊዜ ወደ ፍቅሩ ሙላት ስንገባ የፍርድ ቀን ሲመጣ ብለን አንሰጋም። ምክንያቱም በፍርድ ቀን ድፍረት ይኖረናል። ለምን? ፍቅሩ በእኛ ተፈጽሟል። እዚህ ልክ ኢየሱስ ክርስቶስ በምድር ላይ ሲኖር እንደነበረው አይነት ፍቅር ነው። ልክ አሁን እንዳለው ፍቅር አይነት ነው እኛ በምድር ላይ አሁን የሚኖረው ፍቅር። ለምን? እግዚአብሔር ነው የዛን ጊዜም የነበረው አሁንም ያለው እግዚአብሔር ነው። እግዚአብሔር ትናንትናም ዛሬም እስከ ዘላለም አይለወጥም። ስለዚህ በእኛ ውስጥ ያለ ፍቅር በእኛ ውስጥ ይፈጸማል። እግዚአብሔር ይሄን ማድረግ ይፈልጋል። በእኛ ውስጥ ፍቅሩ እንዲፈጸም ይፈልጋል። ይሄ ፍቅሩ ሲፈጸም ጌታ ይመጣል ሲባል አንፈራም። ለምን ይፈረድብኝ ይሆን አይፈረድብኝ ይሆን ብለን የምንለው ለምንድን ነው? ፍቅራችን ፍጹም ስላልሆነ ነው። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ቅጣት ምናምን አንሰጋም። ስለ ቅጣት አያስብም። ፍቅር ማቀፍ ነው። ፍቅር መውደድ ነው። ፍቅር በቃ መገናኘት ነው የሚፈልገው ከክርስቶስ ጋር እንጂ ፍርሃት የለበትም። ፍርሃት ካለ ፍቅሩ ገና አልተፈጸመም በሕይወታችንና እግዚአብሔር ፍቅሩን በእኛ ሕይወት እንዲፈጸም ወደ እግዚአብሔር more መቅረብ ነው ያለብን፣ መጸለይ ነው ያለብን። በእኛ ውስጥ ነው ያለው ያ ፍቅር እንዲፈጸም የኛ የነፍሳችን መታደስ ነው። ለመንፈስ በር መክፈት አለባት ነፍስ። ነፍስ ደግሞ መታደስ አለባት። በእግዚአብሔር ቃል እውቀት ስናድግ የእግዚአብሔር ቃል በውስጣችን dominate ሲያደርግ መንፈስ እየገዛ ሲመጣ በውስጣችን እግዚአብሔር ይገለጣል። ስለዚህ ስለ ፍቅር ይሄን ያህል ነው ማለት የፈለግኩት። ዝርዝሩን ማንበብ እንችላለን ወገኖች። ወደ ሌላው ክፍል ብሻገር ይሻላል። አለፍ አለፍ አድርጌ ለመጨረስ ስለፈለግኩኝ ነው። ሌላው ደግሞ ምንድነው የሚናገረው? ገና chapter ኡ ላይ ስናየው ስለ መንፈስን ስለ መመርመር ይናገራል። ብዙ ሐሰተኞች ወደ ዓለም መጥተዋልና መንፈስን ሁሉ አትመኑ መርምሩ የሚል ቃል አለ። እንዳውም በፊትም ነግረናችኋል፣ ነግሬያችሁ ነበር ጸረ ክርስቶስ እንደሚመጣ አሁንም በዓለም አለ እያለ ይናገራቸዋል። እና ምንድነው ሐሰተኛ ነቢያት እንደሚነሱ ይናገራል። ሁለት ነገር ነው እዚህ እንድናይ የምፈልገው እኔ ምንድነው መንፈስን በተመለከተ ከዓለም እንደሆነ ይናገር። እነሱ ከዓለም ስለሆኑ የዓለም ይሰማቸዋል። እኛ ከእግዚአብሔር ስለሆንን የእግዚአብሔር የሆነ ይሰማናል። እግዚአብሔርን የሚያውቅ ይሰማናል። እግዚአብሔርን የማያውቅ አይሰማንም። እነሱ ከዓለም ስለሆኑ የዓለምን ነገር ይናገራሉ፣ ዓለምም ይሰማቸዋል። ሁለት ነገር እንድናይ እፈልጋለሁ እዚህ ጋር ምንድነው ስህተት ትምህርት የሚመጣ አለ፣ ስህተት ትንቢት የሚመጣ አለ። ይሄ behind ኡ መንፈስ ነው ያለው ይላችሁ። እውነተኛ ነቢያት behind ኣቸው መንፈስ አለ፣ እሱም ቅዱስ መንፈስ። ሐሰተኛ ነቢያትና ሐሰተኛ አስተማሪዎች ደግሞ ሌላ evil spirit አለ፣ anti የሆነ spirit ደግሞ behind አለ። Always ትምህርት ውስጥም behind አለ። ዝም ብሎ literal ትምህርት ብቻ ብለን አንውሰደው። ዝም ብሎ literal ትንቢት ብቻ ብለን አንውሰደው። Behind spirit አለ። እነሱን initiate የሚያደርጋቸው ከውስጣቸው spirit አለ። ለዚህ ነው ሲናገር ሐሰተኞች ወጥተዋል ካለ በኋላ ከጸረ ክርስቶስ ጋር ያገናኛቸዋል። ስለዚህ መንፈስን መርምሩ ሲል behind motivate push የሚያደርጋቸው እና ከውስጣቸው እንዲናገሩ የሚያደርግ መንፈስ አለ። እሱን መመርመር አለብን ነው። ስለዚህ እያንዳንዱ ክርስቲያን ኃላፊነቱ በሱ ላይ ነው የተጣለው። የመመርመር ትምህርቱን የመመርመር ትንቢቱን የመመርመር በሱ ላይ ነው የተጣለው። እግዚአብሔር መርምሩ ብሏል። እግዚአብሔር ይሄን ሲል ደግሞ መንፈስ ቅዱስ ራሱ ለመመርመር ዝግጁ ስለሆነ ነው። አለበለዚያ ብዙ ጊዜ አይታችሁ እንደሆነ በትንቢት በምናምን ነገር ላይ ለመመርመር ስታስቡ የሚቆጧችሁ ካሉ አትፍሯቸው። እንደዚህ አትፍሯቸው። አንዱ ጊዜ ምን አላሉ፣ እንደው እንደ ጨዋታ ነው የነገሩኝ፣ እውነት እንደሆነ አላውቅም። ሊጸልዩ ሲገቡ አሉ ማታ ነበር፣ ተከናንበው ጋቢ ለብሰው ነበር የገቡት አሉ። እና አንድ ወፈር ያለ ሰውና አንድ ቀጠን ያለ ሰው ገብተው አሉ ከጋቢ ተሸፋፍነው ተንበረከኩ አሉ ሌሊት ላይ። እና በቃ ትንቢት ጀመረ አሉ። አንዱ ትንቢት ጀመረና አንደኛው ጋር መጣና አሉ እጁን ጫነበትና የደምሽ ምንጭ ደርቋል፣ የዛሬ ዓመት ትወልጃለሽ ምናምን ብሎ መናገር ጀመረና ሰውየው ገለጥ አድርጎ ቀና ብሎ ሲያው ምን አፍጠህ ታየኛለህ? ለእግዚአብሔር የሚሳነው ነገር አለ ብሎ አለውን አሉ። እና እንደዚህ ደረቆች አሉ፣ እንደዚህ እንትናቸውን የማይቀበሉ መንፈሱን ይሄ የተገለጠ ነው። እንደው ሌላው ነገር ግን መንፈሱን የምንመረምርበት መንገድ አለ። እንደዚህ ሐሰት የሚናገሩ አሉ። ትምህርትም እንደዚሁ የሐሰት ትምህርት አለ። አንዳንዶች ደግሞ በስማ በለው ትምህርቱን የእግዚአብሔር ቃል ምን ይላል የሚለውን ሳይመረምሩ ዝም ብለው ስህተት ስህተት ብለው የሚያውጁ አሉ። በመጀመሪያ ደረጃ የስህተት ትምህርት ከማለት በፊት አንተ የትክክለኛ ህይወት እየኖርክ ነው ወይ? የስህተት ህይወት እየኖርክ የስህተት ትምህርት አትበል። አንተ ህይወትህ ራሱ እግዚአብሔርን በመምሰል ነው ወይ? ህይወትህ በእግዚአብሔር ቃል ስታንዳርድ ነው ወይ የሚኖረው የሚለውን ማየት አለብን መጀመሪያ ራሳችን፣ ሌላው ላይ ከመጠንቆላችን በፊት። የተሳሳተ ህይወት እየኖርን የተሳሳተ ትምህርት ብንል ያው ነው፣ የዛ ፍሬ ነው፣ ህይወታችን ነው የሚመሰክረው። By the way የተሳሳተ ትምህርት ህይወቱ የተጣመመ ነው። ወደ እግዚአብሔር አይቀርብም። እግዚአብሔርን ወደ መምሰል አይቀርብም። የተጣመመ ነው የሚሆነው። ስለዚህ የተሳሳተ ህይወትም አለ። ከተሳሳተ ትምህርት የተሳሳተ ህይወት አለ። ዛሬ አንዳንድ ጊዜ የተሳሳተ ትምህርት የሚሉ ሰዎች ራሳቸው ፍሬያቸው የተሳሳተ ነው። ለምን? የሚያስተምሩት ትምህርት ራሱ የተሳሳተ ስለሆነ ነው። ስለዚህ ትምህርቱንም ትንቢቱንም መመርመር አለብን። በእግዚአብሔር ቃል መፈተሽ አለበት። የጸና የእግዚአብሔር ቃል አለ፣ መፈተሽ አለብን። ሁሉንም ትንቢቱንም ትምህርቱንም መፈተሽ አለብን። ምክንያቱም behind ምን አለ? Spirit አለ፣ መንፈስ ስላለ ያንን የመመርመር ድርሻ የኛ ነው። አንዳንድ ነገሮች ማየት እንችላለን። ለምሳሌ አሁን የሐሰት መንፈስ በምንድን ነው የምንለየው ስንል የሐሰት መንፈስ ኢየሱስ ክርስቶስ በስጋ እንደመጣ አያምንም ይላል። ምን ማለት ነው? በስጋ እንደመጣ አያምንም ማለት በመንፈስ እንደተጸነሰ አያምንም። በስጋ መጣ ማለት እኮ በስጋ አልነበረም ወይም ከወንድ ፍቃድ አልተወለደም። እግዚአብሔር ራሱ በስጋ መጣ ነው እንጂ እዚህ ተወለደ ሲል መጣ ማለት ነው። ወደዚህ ዓለም የገባው በስጋ ነው። ግን በምንድነው? በመንፈስ ነው የተጸነሰው። ስጋዊ አባት የለውም፣ መንፈሳዊ አባት እግዚአብሔር ነው አባቱ። ስለዚህ ያንን ይክዳል። በስጋ እንደመጣ አይቀበልም። እንደ ሰው ከማርያም እና ከዮሴፍ እንደተወለደ አድርገው ነው የሚቆጥረው። Normal ሰው። ይሄ antichrist ነው። ያ evil spirit ነው። ስለዚህ እንደዚያ ነው መረዳት። ሁለተኛ ነገር በስጋ እንደመጣ የማያምንበት መንገድ ለምንድን ነው? በስጋ የመጣበት mission ኑ ነው። Mission ኑ የ evil spirit ን destroy ሊያደርግ ነው። ስራውን ሊያፈርስ ነው። Evil spirit ን defeat ሊያደርግ ነው የመጣ የነበረው። ደግሞ አድርጓል፣ አሸንፎታል፣ ድል አድርጎታል። የዲያብሎስን ስራም አፍርሶታል። እሱም ኃጢአትን በመስቀል ላይ አፍርሶታል። የጨለማን ነገር ሁሉ አፍርሶታል። በሽታን፣ ሁሉ ነገር፣ እነኚህ ነገሮች ሁሉ እግዚአብሔር አፍርሶታል። ኢየሱስ ክርስቶስ በስጋ ስለመጣ ነው ይሄንን mission የፈጸመው። ስለዚህ በስጋ እንደመጣ አያምንም። ለምን? ይሄ እንዲታመንም ሰዎች እንዲቀበሉ የማይፈልገው ለምንድን ነው? የእሱ ገበና እንዳይወጣ ነው። እንደገና ደግሞ የኢየሱስ ክርስቶስን ዋና ተልእኮ ሚና ዋጋ ቢስ ለማድረግ ነው። ሰዎች እንዳይድኑ ከዚህ ከክርስቶስ ከፈጸመው መስዋዕትነት ተጠቃሚ እንዳይሆኑ ለማድረግ ነው። ስለዚህም እንደው በስጋ እንደመጣ አይታመንም። በስጋ እንደመጣ መታመን ብቻ አይደለም፣ ኢየሱስ ክርስቶስ መከራ ለሰው ልጆች እንደተቀበለ አይቀበልም። እነኚህ ነገሮች ሁሉ የተያያዙ ናቸው። በስጋ መከራ እንደተቀበለ አይቀበልም። እንደገና ደግሞ ደሙን ለኃጢአታችን እንዳፈሰሰ አይቀበልም። ስለ ኃጢአታችን እንደሞተ አይቀበልም። ከሞት እንደተነሳ እንዳረገ አይቀበልም። ስለዚህ ሳይሞት እንዳረገ የሚያደርገው ሁሉ antichrist ነው። ሳይሞት ነው ያረገው፣ አድርጎ ነው እንጂ አልሞተም የሚለው ሐሰት ነው። ምክንያቱም የእኛን ሞት ነው የሞተው፣ የእኛን ሞት ነው እሱ የሞተልን። ይሄንን የማይቀበል ጸረ ክርስቶስ ነው ወገኖቼ። እኛ አንድ ነን የሚባል ነገር የለም። በቃ ጸረ ክርስቶስ ነው። ሞቱን የማይቀበል spirit አለ behind። ኢየሱስ ለእኛ መከራ መቀበሉን የማይቀበል spirit አለ behind። በስጋ መምጣቱን የማይቀበል spirit አለ behind። እንዴ አሁን እኮ በብዙ የምናየው አለ። በሃይማኖት የተደራጀ እኮ አለ። በስጋ መምጣቱን የማይቀበል፣ እንደ ሰው እንደሆነ፣ ነብይ ብቻ እንደሆነ፣ እግዚአብሔር እንዳልሆነ፣ ወልድ በስጋ እንደመጣ የማይታመን መንፈስ አለ። ያ spirit ኡ religion ሁሉ አሁን መስርቷል። Religion ሁሉ አለ። ፍጡር እንደሆነ ብቻ የሚያው እሱ ለእኛ ፍጥረትን ለማዳን ፍጥረት ተካፋይ ስለሆነ ፍጡር አድርገው የሚቆጥሩት አለ። እሱ ፍጥረትን የተካፈለው ወይም የሰውን ስጋ ለብሶ ተካፍሎ የመጣው የሰው ልጆችን ለማዳን ነው። እንዲሁም ደግሞ በሰው ልጅ ጥፋት ምክንያት ዓለም ላይ የጠፋውን ነገር ሁሉ ወደ እግዚአብሔር ለመመለስ ነው ይሄን ያደረገው። እና ፍጥረትን መካፈሉ ፍጥረትን ለመዋጀት እንጂ እሱ ፍጡር ስለሆነ አይደለም። እሱ ፈጣሪ ነው። ኢየሱስ ፈጣሪ ነው። በስጋ ነው የመጣው። ይሄንን መቀበል አለብን። ይሄ የኛ ዋና መሰረታችን ነው። ጸረ ክርስቶስ ይሄን አይቀበልም። ስለዚህ ይሄንን አያስተምርም። ትንቢቱም ሲናገር ስለ ክርስቶስ መከራ መቀበል፣ ስለዚህ ነገር ትምህርቱ ሁሉ focus እዚህ ነገር ላይ focus አያደርግም። Focus ኡ ሌላ ነገር ላይ ነው። ምን ላይ ነው ስንል እዚህ ጋር እነሱ ከዓለም ስለሆኑማ የ antichrist ኡ በዓለም ነው ያለው። ስለዚህ ከዓለም ያለውን ነገር ነው የሚነግራቸው። ምክንያቱም ወደ እግዚአብሔር ነገር የሚያስጠጋ ነገር ለሰዎች እንዲያውቁ አይፈልግም። የእግዚአብሔር እውነተኛ ነገር እግዚአብሔርን ወደ መምሰል የሚያስጠጋ ነገር ነው የሚፈልገው እውነተኛው ነገር። ሐሰተኛው ግን ምንድነው? የዚህ ዓለም ነገር ነው የሚነግረን። የዚህ ዓለም ነገር ምንድነው? ዓለምን አትውደዱ በዓለም ያለውንም ይላል አይደል? የዓይን አምሮት፣ የስጋ ምኞት፣ የገንዘብ የሆነ ትምክት፣ እነኚህ ነገሮች ሁሉ ይኸውላችሁ antichrist እንዴት እንደሚሰራ አስቡ። ከዚህ ዓለም የሆነው ነው። የዓለምን ነገር ደግሞ ሰዎች ይወዱታል።
እኛ ራሳችን አንዳንድ ጊዜ በቃ እግዚአብሔር እንደው ይባርካል፣ አሁን ህይወትን ይሰራል፣ ክርስቶስን ወደ መምሰል ታድጋለህ፣ የእግዚአብሔርን ቃል በማንበብ በመጸለይ ብሎ ከሚለው ሰው ይልቅ በቃ አንድ ሰው በቃ ትባረካለህ፣ እግዚአብሔር ጠርሙሶ በፋይናንስ ይባርካል ሲባል በእጁ ብቻ አይደለም በእግሩና በእጁ ያጨበጭባል። በቃ ምንድን ነው ሲባል በቃ ተይዟል። ህይወቱን የሚሰራው ነገር አይፈልግም። ህይወት አልበለጠበትም። ምድራዊ ነገር ነው የበለጠበት። ስለዚህ ህይወታችን ቢሰራ ይሻለናል። ወገኖች እንንቃ። ይሄ ነገር ማየት አለብን። ከየት ነው የሚመጣው? እነሱ ከዓለም ስለሆኑ የዓለምን ነገር ይናገራሉ። ዓለምን አትውደዱ፣ በውስጡ ያለውንም አትውደዱ። ምንድን ነው በዓለም የስጋ አምሮት፣ የአይን አምሮት፣ የስጋ ምኞት። ይኸውላችሁ ስለ ስጋ የሆኑ ነገሮች፣ ስለ አይን አምሮት የሆኑ ነገሮች፣ ስለ ገንዘብ መመካት፣ ይሄን ነገር ሁሉ ነው የሚነግሯችሁ። ይሄ ከክርስቶስ ህይወት የሚያጎድል ነው ወገኖች። ደግሞ ዝም ብሎ አይደለም፣ በጎቹን ይሸልታል። ደንብን አድርጎ ገንዘቡን ነው የሚወስድብህ። አንጠፍጥፎ ይወስድብህና እሱ የለጠጠ ኑሮ ይኖራል። አንተ ገና እንትን ውስጥ ነው ያለው፣ የደቀቀ ህይወት ውስጥ ነው። ይሄን በዚህ እንኳን ፍሬያቸው ማየት ትችላላችሁ። እነሱ የሚኖሩት ኑሮ ስለ መንጋው they don't care። መንጋው እንዴት ይኖራል? መንጋው እንዲህ እየኖረ እኔ እንዴት እንዲኖር ይገባኛል? አንዳንዶች አሉ የሚገርማችሁ ነገር share የሚያደርጉ እንደዚህ ገንዘብ እንኳን ቢያገኙ ለሌላው share ማድረግን ያውቃሉ። ይሄ የእግዚአብሔር ልብ ያላቸው ናቸው እንጂ በቃ በተለያየ ወይ በሚስት ተጽዕኖ ወይ በባል ተጽዕኖ ወይ በተለያየ ተጽዕኖ በቃ ይሉኝታም ይዞ ዝም ብሎ አግበስብሶ አግበስብሶ በቃ የዚህ ምድር ነገር እንትን ብሎ ከህይወት ይጎድላል። በዚህ በማትረፊያ በሚመስል እግዚአብሔር በሚመስል ማትረፊያ ነው በሚል ለማትረፍ እየሰራ ራሱን ወግቷል በብዙ በቃ እንደውም ጢሞቴዎስ ላይ በጣም የሚናገረው ነገር አለ። ይሄን በተመለከተ በጣም የሚናገረው ነገር አለ። ስለ ትምህርት ሁሉ የሚናገረው ነገር አለ እና መነሻው ምንድን ነው? መንፈስ ነው። መመርመር አለብን እና የዚህ ዓለም ነገር ነው የሚናገረው። ስለ እግዚአብሔር መምሰል አይናገርም። እና ለምሳሌ አሁን አንዳንድ ጥቅሶችን ብናነብ ደስ ይለኛል። ይህን በተመለከተ ጢሞቴዎስ መጽሐፍ ላይ የተናገረው አለ። መጀመሪያ ዮሐንስ ሁለተኛ ዮሐንስ 1:7 ላይ ስለዚህ የተናገረው ነገር አለ። እስኪ እናንብበው። ሁለተኛ ዮሐንስ okay፣ እንደዚህ ይላል ከ7 እስከ 11 ያለውን፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱ ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላል። እንዴት ከባድ ነገር ነው! ስለዚህ እግዚአብሔርን ለመምሰል የማይሆን ነገር፣ ከክርስቶስ ትምህርት ጋር የማይጠጋጋ ነገር። ክርስቶስ ይህን ነገር አስተምሯል ወይ? ክርስቶስ አሁን ሰዎች የሚያስተምሩትን ይሁ ክርስቶስ እንደዚያን ነገር አስተምሯል ወይ? የክርስቶስ ቃል አለበት ወይ? የሚገርማችሁ ነገር በቃል መዋጋትን ይወዳሉ። ጥቅስ ከዛ ከዚህ እያመጡ ነው እንትን የሚያደርገው። ሰይጣን by the way ወደ ቅዱሳን ሲመጣ ሰይጣን ነኝ ብሎ አይመጣም። በጥቅስ ነው የሚያስታቸው። ኢየሱስን እዩት። በምድር በነበረ ጊዜ ሰይጣን የፈተነው በእግዚአብሔር ቃል ነው ሊያወጣው የፈለገው ጥቅስ እየጠቀሰ። ስለዚህ በጥቅስና ከህይወት ያላችሁበት ህይወት ደረጃ ምንድን ነው? ህይወታችሁ ለምልሟል? ከእግዚአብሔር ጋር ህብረት አላችሁ? ከእግዚአብሔር ጋር የለመለመ ህይወት አላችሁ? ህይወት ህይወት ትሸታላችሁ ወይስ እየደረቃችሁ እየወጣችሁ ነው ቀስ በቀስ? ይህን መፈተሽ አለብን። ፍሬው ነው ይሄ። ወደ እግዚአብሔር more እየተጠጋችሁ ነው ወይ? እያደጋችሁ ነው ወይ? እግዚአብሔርን ወደ መምሰል እየሄዳችሁ ነው? ስለዚህ ይሄ ከክርስቶስ ትምህርት ጋር የማይጠጋጋ ነገር antichrist spirit አለበት behind። ሰዎች በማወቅም ባለማወቅም ሊሆን ይችላል የሚያስተምሩት። ነገር ግን መመርመር የኛ ድርሻ ነው። መፈተሽ የኛ ድርሻ ነው። አንዳንድ ጊዜ ዛሬ አስተምሮ በቃ ራሱን ተሳስቼ ነበር ለማለት የሚከብደን ሰዎች አሉ። No፣ በቃ ከተሳሳተን ተሳስተናል፣ sorry ብሎ መመለስ ነው። እውነት ከእውነት ጋር ነው መሄድ ያለብን እውነትን፣ ምክንያቱም ተጠያቂነትም አለ። ስለዚህ ሐሰተኛው መንፈስ አለ። መንፈስን ሁሉ መመርመር የኛ ድርሻ ነው። ጢሞቴዎስ ላይ ደግሞ የተናገረውን ለጢሞቴዎስ ደግሞ ጳውሎስ የተናገረውን እስኪ እናያለን። አንደኛ ጢሞቴዎስ ምዕራፍ 6፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 ጀምሮ አንድ ቶሎ ቶሎ ላንብበው። እነዚህን አስተምር፣ ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነርዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛል። እንደነዚህ ካሉት ራቅ። አንድ ኑሮዬ ይበቃኛል ለሚል ግን እግዚአብሔር መምሰል እጅግ ማትረፊያው ነው። ባለው የሚረካና እግዚአብሔርን ለመምሰል focus የሚያደርግ ወይም ጽድቅና መንግስቱን የሚፈልግ ሌላው ይጨመራል ብሎ የሚል ማለት ነው። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያው ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያፈርስ በሚጎዳም በብዙ ምኞትና በፈተና ወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ወይም ከእምነት ይለዋል እንግሊዝኛው ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። እንግዲህ መሸሽ ያለበትን ነገር ነው። ሌላሳ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትንም የዋህነትን ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወትን ያዝ። እንደዚህ እያለ ይመክረዋል። እና ብዙ ሐሰተኞች የወጡበት አለ እና ሐሰተኞች የወጡት የሚናገሩትና የሚያስተምሩት ምን ላይ እንደሆነ ነው የምናየው እዚህ ጋር። ጳውሎስ ደግሞ የሚመክረው ምንድነው? እግዚአብሔርን ወደ መምሰል ጽድቅ፣ እግዚአብሔርን መምሰል፣ እምነትን፣ ፍቅር፣ የዋህነት፣ የዘላለም ሕይወትን ያለ ነቀፋ ትእዛዙን በመጠበቅ ለእግዚአብሔር በመኖር እያለ ይመክረዋል። እና እንደዚህ አይነት ነገሮችን ነው መከታተል ያለብህ እያለ ነው የሚነግረው። ስለዚህ ወገኖቼ ትምህርትን ስናይ ትንቢትን ስናይ መመርመር አለብን። ዝም ብለን ሄደን አንጋት። ይኸውላችሁ የምንወስደው ነገር ሁሉ ምግብ ነው። ስለዚህ ውስጥ ገብቶ ወይ ያከሳል ወይ ሰውነትን ይገነባዋል፣ መንፈሳዊ ነገርህን። ስለዚህ ስለ ትምህርትም ስለ ትንቢትም ጥንቃቄ እናደርግ። መንፈስን አትመኑ። Deal የምናደርገው ከመንፈስ ጋር ነው፣ ወይ ከእግዚአብሔር መንፈስ ወይ ከክፉ መንፈስ ጋር ነው። ስንቀበለው ወይ የእግዚአብሔር መንፈስ ነው የምንቀበለው ወይ የክፉ መንፈስ ነው የምንቀበለው። ወይ destroy ነው የሚያደርገን ወይም ደግሞ uplift ነው የሚያደርገን። ስለዚህ በጣም መጠንቀቅ አለብን። ዮሐንስ የሚናገረው መርምሩ ነው። ምክንያቱም አሁን Antichrist ወጥቷል፣ በዓለም ወጥቷል፣ እየሰራ ነው። አሁንም በዓለም አለ። በይፋ ያኛው ዋናው አንደኛው ዋናው ይሄ leader ሆኖ የሚወጣው የጥፋት ልጅ የተባለው እስኪገለጥ ድረስ አሁን የሚከለክል ስላለ አሁን በስውር በሚስጥር ግን በጣም እየሰራ ነው። በሚስጥር ምንድን ነው? ሊታወቅ በማይችል መንገድ። ስለዚህ እንደነገርኳችሁ ነው። ቤተክርስቲያን ውስጥ ትንቢት የእውነተኛ ትንቢት ሲኖር ሐሰተኛ ትንቢት ያመጣል። እውነተኛ ትምህርት ካለ የተጣመመ ትምህርት ያመጣል። እንደዚህ ነው የሚያደርገው። በሙሴ ጊዜ ተመልከቱ እንዴት እንደሚያደርገው። የእግዚአብሔር ሲመጣ የራሱን ያመጣል። የእግዚአብሔር ሲመጣ የራሱን ያመጣል። እና ትንሽ መንቃት ይሆንልን። ኢየሱስ ክርስቶስ ጌታ ነው። እና ሌላው ከዚህ ደግሞ አለፍ ብለን እንድናይ የምፈልገው ክፍል ስለ እግዚአብሔር በእኛ መኖርና እኛ በእግዚአብሔር ስለ መኖራችን፣ ይህም ክፍል 4 ላይ ነው ያለው። ምን የሚል ቃል አለ? እግዚአብሔር በእኛ ለመኖሩ እኛም በእግዚአብሔር ስለመኖራችን የምናውቅበት መንገድ ይነግረናል። ወገኖቼ እግዚአብሔር በእናንተ ውስጥ እንዳለ ታውቃላችሁ? እርግጠኛ ናችሁ? እግዚአብሔር በእናንተ ውስጥ እንዳደረ ታውቃላችሁ? እኛ ውስጥ ካደረ ታዲያ ውጭ የምንፈልገው የትኛውን እግዚአብሔር ነው? ይሄ ማለት ከሰዎች ላይ ባደረገው ጸጋ እንጠቀም ማለት አይደለም። አንዳንዴ እኛ ውስጥ የሌለ እስኪመስለን ድረስ ነው ምንጮኸው እግዚአብሔርን ለማግኘት። አንዳንዴ ግራ ቀኝ እንሮጣለን፣ ተራራዎችን ወደ ሰማይ ወደ ቀኝ ወደ ግራ ተራራዎች እናያለን። ረዳታችን ግን ሰማይና ምድርን ከፈጠረ ከእግዚአብሔር ነው። በውስጣችን አድሯል፣ ይሰማናል፣ ቅርብ ነው። ጌታ ቅርብ ነው፣ ሩቅ አይደለም። ስለዚህ በውስጣችን እግዚአብሔር አድሯል። እግዚአብሔርን የሚያክል አምላክ በውስጥ አድሯል። የአሜሪካ ፕሬዚዳንት አይደለም፣ የሌላ ሀገር ፕሬዚዳንት አይደለም፣ ወይ የሌላ ሀገር ንጉስ አይደለም። ሕያው አምላክ እግዚአብሔር በውስጣችን አድሯል። በእኛ ለማደሩ ምልክቱ ምንድን ነው ስል የእግዚአብሔር ቃል የሚጠቅስን ነገር አለ። ዮሐንስ የሚናገረን ከመንፈሱ ስለሰጠን ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ እንዳለ ከመንፈሱ ስለሰጠን እርሱ በእኛ እንዳለ እኛም በእርሱ እንዳለ እናውቃለን። እግዚአብሔር መንፈስ በውስጥ ካለ እግዚአብሔር በአንተ ውስጥ እንዳለ እወቅ። የእግዚአብሔር መንፈስ በውስጥ ካለ እግዚአብሔር በአንተ ውስጥ ነው ያለው። ይህን ሊያስረግጥልን የሚፈልገው ከመንፈሱ ስለሰጠን፣ ከመንፈሱ ሲሰጥ እግዚአብሔር ነው የገባው፣ ከራሱ ነው፣ ራሱ ነው በእኛ ውስጥ ያኖረው። ሌላው ደግሞ ኢየሱስ የእግዚአብሔር ልጅ መሆኑን በማመናችን፣ ለዚህ ደግሞ ምዕራፍ 4 ቁጥር 15 ነው ምዕራፍ 4 ቁጥር 15፣ አንደኛ ቁጥር 15 ምን ይላል? ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። በቃ ኢየሱስ የእግዚአብሔር ልጅ ነው ብለህ ካመንክ እግዚአብሔር በአንተ ይኖራል፣ አንተም በእግዚአብሔር ትኖራለህ። ይሄ ቃሉን በቃ መቀበል ነው ያለብህ እንደ ሕፃን ልጅ። ኢየሱስ የእግዚአብሔር ልጅ እንደሆነ ታምናለህ? አዎ። ላመነ ሁሉ እግዚአብሔር በውስጡ ያድራል፣ እርሱም በእግዚአብሔር ያድራል። ይህንን ነው ከመንፈሱ ስለሰጠን ደግሞ በእኛ እንዳደረ እናውቃለን የሚለውንም ማየት እንችላለን። 13 ላይ ምን ይላል መሰላችሁ? ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን ይላል። ስለዚህ እግዚአብሔር በእኛ አለ፣ እኛም በእግዚአብሔር ነው ያለነው። ሌላ ደግሞ ቁጥር 4 16 ላይ ትንሽ ላንብብላችሁ። እሱንም እንደው አጠቃላይ እግዚአብሔር በእኛ ለመኖሩ ለመናገር ነው። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ስለዚህ እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር የሚኖር እግዚአብሔር በእርሱ ይኖራል፣ እርሱም ደግሞ በእግዚአብሔር ይኖራል። ስለዚህ በፍቅር መኖራችን እግዚአብሔር ፍቅር ነው። በፍቅር በጌታ መኖራችን በክርስቶስ መኖራችን ክርስቶስ በእኛ ነው የሚያድረው። ስለዚህ አንድ እነኝ ነው በመወለድ ኢየሱስ የእግዚአብሔር ልጅ መሆኑን በማመናችን አንድ ነው። ሁለተኛ ነገር ደግሞ መንፈሱ ስለመስጠቱ ምስክር ነው። ሌላ ደግሞ በፍቅር መኖራችን እነኚህ እግዚአብሔር በእኛ ለማደሩ እኛም በእግዚአብሔር ለመኖራችን ምልክት ናቸው። ይህንን chapter 4 ድረስ ያለውን ጠቅለል አድርጌ ለማቅረብ ነው። ወደ chapter 5 ስንሄድ chapter 5 ደግሞ የሚናገረው ነገር አለ። እሱ ምንድን ነው? መጽሐፍ ቅዱስ ሲናገር ስለ ኢየሱስ የተሰጠ ምስክርነት ነው የሚናገረው። እዚህ ጋር አስረግጦ ትንሽ ሊነግረን የሚፈልገው ስለ ኢየሱስ የተሰጠው ምስክርነት የሚናገረን ነገር አለ። እሱ ምንድን ነው የሚለው? እሱ በውሃ ብቻ አልመጣም፣ በውሃ በደም ነው፣ እንዲሁም ደግሞ መንፈሱን መስክሯል ይላል። በውሃና በደም እንዲሁም መንፈሱን መስክሯል። ስለዚህ ኢየሱስ የመጣው በሶስት ነው። ሶስቱ ምስክርነታቸው እውነት ነው። ይሄንን አለመቀበል እግዚአብሔርን ሐሰተኛ ማድረግ ነው። ስለዚህ እግዚአብሔር የሰጠው ምስክርነት አለ። በውሃ የሚለው ምንድነው? ኢየሱስ ክርስቶስ በውሃ ሊጠመቅ ሲል ሲመጣ አብ የመሰከረው አለ። የምወደው ልጅ እሱ ነው፣ እርሱን ስሙት። ያ እግዚአብሔር ምስክርነት እዛ ጋር ነበረ እና ደግሞ የዓለምን ሁሉ ኃጢአት ይዞ እንደሚሞት እዛ ጋር demonstrate ያደረገበት ነው። ስለዚህ እግዚአብሔር መሰከረ፣ እሱን ስሙት ብሎ የእግዚአብሔር ምስክርነት እዛ ጋር አለ። ሁለተኛ ደግሞ ደሙ ለኃጢአታችን ደሙን ማፍሰሱ ደሙ ይናገራል፣ ምስክር ነው። እስካሁን እኮ ደሙ ይናገራል። የአቤል ደም እንኳን ይናገራል፣ በተሻለ የሚናገር ደም አለ። ስለዚህ ነው እኮ እግዚአብሔር ኃጢአትን በክርስቶስ ደም ይቅር ማለቱ ምስክርነት እየሰጠ ነው። በክርስቶስ ደም ሲመጣ ሰው በክርስቶስ ደም ኃጢአትን ይቅር በስለ እግዚአብሔር ይቅር ካለ ምስክርነት እየሰጠ ነው። ተቀብሎታል ማለት ነው። ደሙን ተቀብሎታል። ስለዚህ እግዚአብሔር እየመሰከረ ነው። አንደኛ በውሃ ሲጠመቅ መስክሯል። ሁለተኛ በደሙ ይቅርታ በመስጠት መስክሯል። ሶስተኛ ደግሞ መንፈሱን በማደል መስክሯል። መንፈሱን በማደል ሲሰብኩ ሐዋርያት ሲሰብኩ መንፈሱን ያድል ነበር እና በመካከል ያረጋግጥ ነበር፣ ይመሰክር ነበር እግዚአብሔር። ስለዚህ ዛሬ መንፈሱን መቀበላችን በክርስቶስ ነው። በክርስቶስ ሲያምን ነው ሰው መንፈስ ቅዱስን የሚቀበለው። ስለዚህ ይሄ የእግዚአብሔር ምስክርነት ነው። ይሄን የእግዚአብሔር ምስክርነት አለመቀበል ማለት እግዚአብሔርን ሐሰተኛ ማድረግ ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ሕይወት በሱ ብቻ እንዳለ፣ ያለሱ ሕይወት እንደሌለ እግዚአብሔር መስክሯል። ምስክርነቱ ይህ ነው። ሕይወት ተገልጧል። እኛም አይተናል፣ እንመሰክራለን። ክርስቶስ ያለው ሕይወት አለው። ክርስቶስ የሌለው ሕይወት የለውም። ይሄ የእግዚአብሔር ምስክርነት ነው። ስለዚህ ይህን ምስክርነት ከተቀበላችሁ እግዚአብሔር እውነተኛ ነው ያላችሁ የዘላለም ሕይወት ይኖራችኋል። ከእግዚአብሔር ጋር ታርቃችሁ ለዘላለም ከእግዚአብሔር ጋር ትኖራላችሁ። ይህን ምስክርነት የማይቀበል እግዚአብሔርን ሐሰተኛ አድርገናልና የራሳችን ዋጋ እኛ ነው የምንከፍለው። ክርስቶስ የከፈለን ዋጋ አልተቀበልንምና አቅልለናልና በፍርድ ቀን እኛ ነን ራሳችን የምንከፍለው። ስለዚህ ምንድነው እግዚአብሔር መስክሯል። የእግዚአብሔር ምስክርነት እውነት ነው። የእግዚአብሔር ምስክርነት ደግሞ ይሄ ምስክርነት አለው፣ በነፍሱ ምስክር አለው። ይሄን የተቀበለ ሰው በነፍሱ ምስክር አለው። እስኪ አንደኛ ምዕራፍ 5 ከቁጥር 10 12 ሲናንብብ 5 ከቁጥር 10 እስከ 12። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ምስክሩ ይሄ ነው። እግዚአብሔር በቃ መስክሯል። ከዚህ በኋላ ምንም ምንም ማመካኘት የለም። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። 4 ነጥብ።
ሌላ ምንም ክርክር የለም። ስለዚህ እግዚአብሔር መስክሯል። ደግሞ በነፍሱ ምስክር አለው። የእግዚአብሔር ልጅ ለመወለዳችን ምስክር አለ በውስጣችን። እዚህ ጋር የሚናገረው ምንድነው የሚለው? በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ ስታምን ውስጥ ያረጋግጥልሃል። የእግዚአብሔር ልጅ ለመሆንህ ዳግም ለመወለድህ ሌላ ሰው ሊነግርህ አያስፈልግም። እንዳውም ሮሜ ምዕራፍ 8 ላይ ምን ይላል? መንፈሱ ከመንፈሳችን ላይ ይመሰክርልናል። ምክንያቱም ልክ ወዲያው ዳግም ስንወለድ የልጅነት መንፈስ ነው የሚሰጠን በውስጣችን። የልጅነት መንፈስ ነው የሚሰጠን። የልጁ አባ ብለን የምንጮህበት እግዚአብሔር። አሁን የሚገርማችሁ ነገር ብዙ ኃጢአት ሰርተን ልክ ኃጢአታችንን ተናዘን በፊቱ የቀረበን ጊዜ ወዲያው ሳናስተውል አንዳንድ ጊዜ እግዚአብሔር አባቴ ሆይ እንላለን። አባት አድርገን መቁጠር፣ አባቴ ማለት ውስጥ መግባት ማለት ይሄ ድፍረት እግዚአብሔርን አባቴ ብሎ መጥራት ማለት ይሄ ከሰጠን ከመንፈሱ የተነሳ ነው። ከሰጠን ከመንፈሱ የተነሳ ነው ይህን ማለት የቻልነው። ስለዚህ ምንድነው? ምክንያቱም በውስጣችን የተቀበልነው የእግዚአብሔር መንፈስ ለመንፈሳችን ስለሚያስረግጥልን እኛ ከመንፈሳችን አባ ብለን የመጮህን አቅም አገኘን። ያ መንፈስ አለ። የልጅን ልጅ ስለሆንን ያ የልጅ መንፈስ አባቴ ብሎ ይጠራል። ስለዚህ እግዚአብሔር አባታችን ነው። ያ ብቻ አይደለም፣ ነፍሳችን ራሱ ምስክርነት ታገኛለች ከመንፈስ ውስጥ በኩል confirmation ታገኛለች። ስለዚህ ነው ዛሬ በድፍረት እኔ የእግዚአብሔር ልጅ ነኝ፣ ከእግዚአብሔር ተወልጃለሁ፣ የእግዚአብሔር ዘር ነኝ ብለን የምንለው ዝም ብሎ እኮ የመጣ ድፍረት ንግግር አይደለም። We have that assurance from inside፣ ከመንፈስ የተረጋገጠ ነገር በነፍሳችን ምስክር ስላለን ነው። ስለዚህ ከእግዚአብሔር የተወለደ የእግዚአብሔር ልጅ ለመሆኑ ምስክር አለው። እግዚአብሔር በሶስት መንገድ መስክሯል። በውሃ፣ በደሙ እንዲሁም ደግሞ በመንፈሱ። ልጁ ያለው ሕይወት እንዳለው፣ ልጁ የሌለው ሕይወት እንደሌለው። ስለዚህ የእግዚአብሔር ምስክርነትን ተቀበሉ። ይሄ የሃይማኖት ነገር አይደለም የምነግራችሁ። እዛ ሃይማኖት እዚህ ሃይማኖት አይደለም። ልጁ ነው የሚያድን። በኢየሱስ ክርስቶስ ካመናችሁ ትድናላችሁ። ኢየሱስ ክርስቶስ ከተቀበላችሁ ሕይወት ታገኛላችሁ። በኢየሱስ ክርስቶስ ካላመናችሁ ጥፋት አለ። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር still ፍቅሩ ለዘላለም ነው። ፍቅሩን ለእኛ ዘርግቷል፣ እንቀበለው። ኢየሱስ ጌታ ነው። ሌላው ደግሞ ስለ ጸሎት የሚናገረው አለ። መጨረሻ ላይ ማለት የምፈልገው ስለ ጸሎት የተናገረው ክፍል ምንድን ነው? 14 እስከ 17 ያለውን አንዴ ላንብበው። እንደዚህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበለን እናውቃለን። ማንም ወንድሙን ሞት የማይገባው ኃጢአት ሲያደርግ ቢያየው ይለምን፣ ሞት የማይገባው ኃጢአት ላደረገው ሕይወትን ይሰጠዋልና። ሞት የሚገባ ኃጢአት አለ፣ ስለዚህ እንዲጠይቅ አልልም። አመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ እና እያለ የሚናገረው ነገር አለ። ስለዚህ ምንድን ነው? እንደ ፈቃዱ ከጸለይን እግዚአብሔር ጸሎታችን ይሰማል፣ ይመልሳል። ስለዚህ ጸሎታችን እንዲመለስ ዋናው criteria ምንድን ነው? እንደ እግዚአብሔር ፈቃድ መጸለይ ነው። እንደ እግዚአብሔር ፈቃድ ለመጸለይ ደግሞ የተለወጠ አእምሮ፣ ነፍሳችን መታደስ አለባት። እግዚአብሔር የሚስማማበት ነው፣ ፈቃዱ ነው ወይ የምንጸልየው ጸሎት? ፈቃዱ ነው ወይ የምንጸልየው ጸሎት? የእግዚአብሔር ሀሳብ ነው ወይ የሚለውን ነገር ማወቅ መቻል አለብን። ያንን ከጸለይን እርግጠኛ ሁኑ፣ ልባችሁ ይረፍ፣ እግዚአብሔር ይመልሳል። Maybe የ timing ጉዳይ ነው፣ የጊዜ ጉዳይ ነው። ፈጥኖ ይመጣል፣ እግዚአብሔር ይመልሳል። ከፈቃዱ ጋር yes ነው። በክርስቶስ በሆነ ነገር እግዚአብሔር yes ነው መልሱ፣ ፈቃዱ ከሆነ። እንደ ፈቃዱ ካልሆነ ግን ስለማይጠቅመን አይመልስልንም። አንዳንዴ ደግሞ ለሞት የሚገባው ኃጢአት አለ ይላል። ለሞት የማይገባው ኃጢአት አለ ይላል። የሚገርማችሁ ነገር እንግዲህ ለሞት የሚገባው ኃጢአት አለ ማለት ነው። ስለዛ ይጸልያልን ይላል መጽሐፍ ቅዱስ። እንግዲህ በሞት እንዲሄዱ ያደረጋቸው አለ። ኢየሱስ ኃጢአቱ ይቅር አይባልለትም ያለው በመንፈስ ቅዱስ ላይ ስድብ ቃል የተናገረ ነው ይላል። የክርስቶስን ደም ደግሞ ያክፋፋ። ስለዚህ የክርስቶስን ደም አክፋፍቶ ሰው እንዴት ነው ኃጢአቱ ይቅር የሚባለው? የክርስቶስን ደም ሳይቀበል ይቅር ሊባል አይችልም። ወደ ንስሐ የሚመልሰውን የሚወቅሰውን መንፈስ ቅዱስን ካልተቀበለ ሰው እንዴት አድርጎ ነው ይቅር የሚባለው? ስለዚህ ይቅር የማይባል አለ። እንደዚህ ያን ነገር ብንጸልይም እግዚአብሔር አይመልስልንም። ነገር ግን ከልባችን ብንጸልይ ለሞት የማያበቃ ኃጢአት ካላቸውና ብንጸልይ እግዚአብሔር ግን ያን ሰው ወደ ሕይወት ያመጣልናል። በእኛ ውስጥ ካለው ከእግዚአብሔር ነገር ተጠቅሞብን እኛን ሰውየውን ወደ ሕይወት ይመልሰዋል፣ ወደ ሕይወት ያመጣዋል። ኢየሱስ ጌታ ነው። ዛሬ ወገኖቼ chapter 4 እና 5ን ጠቅለል አድርጌ ለማጠቃለል ሞክሬያለሁ። ጌታ ይባርካችሁ። ይህንን የእግዚአብሔር ቃል በቤታችን እናጥና፣ እናንብብ። እግዚአብሔር ብዙ ነገር ያስተምረናል ብዬ አስባለሁ። እኔ ጠቅለል አድርጌ ነው ያቀረብኩት። ኢየሱስ ጌታ ነው። ስላደመጣችሁ ጌታ ይባርካችሁ። ይሄ መልእክት ለሌሎች ይጠቅማል ካላችሁ ለሌሎች share አድርጉ። ሌላ መልእክትም ሳቀርብ እንዲደርሳችሁ subscribe ማድረግን አትርሱ። ጌታ ይባርካችሁ። የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን። አሜን።